በእውኑ አሁን ላይ የተዋቡ፣ ያማሩ፣ መልካቸው ቀያይ፣ ጥፍራቸው የሚያምር፣ ያንዳንዱም የረዛዘመ፣ በዛ ላይ የሴት ልጅ ውበቷ ፀጉሯ ነው እንደተባለው የተዘናፈለ ወዙ ያማረ ውበቷን የሚጨምር ፀጉር ያላት ሴት በየቦታው ማየት ቀላል ሆኗል። ሴቱ ሁሉ ተውቧል ብል መጋነን አይሆንም። ታዲያ ከዚህ መዋብ በስተጀርባ ያለው ዘንፋላ ፀጉር ወይም human hair ድብቅ ለፀጉሩ ምንጭ የሆነው የህንዱ ቤተ መቅደስ ሚስጥር ምን እንደሆነ እንመልከት። ቻናላችንን subscribe በማድረግና የደወል ምልክቱን በመጫን አብረውን ይቆዩ። የህንዳውያን ፀጉር በፊልማቸው በሌላም እንደምናያቸው ከኛ በተለየ የሚያምር ለስላሳ፣ ጥቁር፣ ረጅም ነው። ጠንካራና ወፍራም ዘለላም አለው። ለማደግ የሚወስድበትም ጊዜ አጭር በመሆኑ ያን የሚያምር ፀጉር እየቆረጡ ለሌሎች በመሸጥ የገቢ ምንጭ ማድረጋቸው ብዙም አይገርምም። የሚገርመው ከፀጉሩ በስተጀርባ ያለው ታሪክ ነው። በብዙ የህንድ ሰርጎች የሙሽራዋ ፀጉር ያጌጣል፣ በደንብ ይስተካከላል። ፀጉር የውበት ምልክት ተደርጎ የሚወሰድ ሲሆን ብዙውን ጊዜ በሰርጉ ስነ ስርዓት ላይ በአበቦችና በጌጦች ያጌጣል። በህንድ የፀጉር ጤንነትና ውበት ለመጠበቅ ዘይት፣ ተፈጥሯዊ ንጥረ ነገሮችን መጠቀም ያዘወትራሉ። የፀጉር እንክብካቤ ከትውልድ ወደ ትውልድ የተላለፈ ነው። ይህም ለጤናማ ፀጉር የተፈጥሮ ንጥረ ነገሮች አስፈላጊ እንደሆኑ ያስረዳል። የህንድ የሰው ፀጉር ከባህል፣ ከሃይማኖትና ከንግድ ጋር የተሳሰረ የበለጸገ ታሪክ አለው። ህንድ ለረጅም ጊዜ ከፍተኛ ጥራት ባለው የሰው ፀጉር ትታወቃለች። ብዙውን ጊዜ በባህላዊ ስነ ስርዓት፣ የአምልኮ ስነ ስርዓትና በቤተ መቅደሶች ውስጥ እንደ መስዋዕት ያገለግላል። ባህላዊ ጠቀሜታ። ፀጉር በህንድ ውስጥ ትልቅ የባህል ጠቀሜታ አለው። በሂንዱይዝም ውስጥ ፀጉር ንጽህናን የሚያመለክት ሲሆን በህንድ ባህል ረጅምና ጤናማ ፀጉር ከውበትና ከንጽህና ጋር ይያያዛል። በብዙ የህንድ ወጎች ውስጥ ሴቶች ረጅም ፀጉርን እንደ ሴትነት፣ ሞገስና ውበት ምልክት አድርገው እንዲጠቀሙ ይደረጋሉ። ብዙውን ጊዜ ለአማልክት መስዋዕት ሆኖ ይቀርባል። ብዙ አማኞች ፀጉራቸውን በቤተ መቅደስ ውስጥ እንደ ሃይማኖታዊ አምልኮ ያቀርባሉ። የመቅደስ ፀጉር። የህንድ ቤተ መቅደሶች በተለይም የደቡብ ህንድ የሰውን ፀጉር በመሰብሰብ ልማዳቸው ይታወቃሉ። ፀጉርን በቤተ መቅደሶች የመለገስ ልምድ በህንድ ባህልና ወግ ስር የሰደደ ነው። ለጋሹ በረከቶችና መልካም ዕድል እንደሚያጋጥመው ይታመናል። ፀጉርን የማቅረብ ተግባር ከራስ ወዳድነት ነፃ የሆነ የአምልኮ ስርዓት ተደርጎ ይወሰዳል። ከዚያም ይህ ፀጉር በጨረታ ይሸጣል። ገቢውም ብዙ ጊዜ ለቤተ መቅደስ ጥገናና ለበጎ አድራጎት ስራዎች ይውላል። ሃይማኖታዊና መንፈሳዊነት። ፀጉር ብዙ ጊዜ ከመንፈሳዊና ከተለያዩ የህንድ ሃይማኖቶች ጋር ይያያዛል። በሂንዱይዝም ውስጥ ፀጉር የመስጠትና የመስዋዕት ምልክት ተደርጎ ይቆጠራል። ብዙ የሂንዱ አምልኮ ስርዓቶች ፀጉርን ይሰዋሉ። ለምሳሌ ምዕመናን ፀጉራቸውን እንደ ቲሩፓቲ ባሉ ቤተ መቅደስ እንደ መስዋዕትና ምስጋና ያቀርባሉ። ብዙ ምዕመናን ፀጉራቸውን በቤተ መቅደስ ለመስዋዕትና ለአምልኮ ካቀረቡ በኋላ ፀጉሩ ታዲያ ተሰብስቦ ይሸጣል። የፀጉር ንግድ። ህንድ በዓለም አቀፍ የፀጉር ንግድ ውስጥ ለዘመናት ዋና ተዋናይ ሆና ቆይታለች። የህንዱ የሰው ፀጉር በተለያዩ ኢንዱስትሪ ውስጥ ጥቅም ላይ ይውላል። ዊግ መስራት፣ ማራዘሚያዎችና ሌሎችም የውበት ምርቶችን ጨምሮ። ስርዓቶች። በብዙ የህንድ ወጎች ፀጉር በተለያዩ ስርዓቶች ውስጥ ወሳኝ ሚና ይጫወታል።
ለምሳሌ በሰርግ ወቅት ሙሽሪት ፀጉሯን በአበባና በጌጣጌጥ ማስዋቧ የውበትና የመራባት ምልክት ናቸው። ታሪካዊ ተጽዕኖ። የህንድ የሰው ልጅ ፀጉር ታሪክ ከቅኝ ግዛትና ከግሎባላይዜሽን ጋር የተሳሰረ ነው። በቅኝ ግዛት ዘመን የአውሮፓ ነጋዴዎች ከፍተኛ ጥራት ባላቸው የሰው ፀጉር ወደ ህንድ ይሳቡ ነበር። ይህም ትርፋማ የኤክስፖርት ኢንዱስትሪ መመስረትን አስችሏል። ዘመናዊ ኢንዱስትሪ። ዛሬ ህንድ በዓለም አቀፍ የሰው ፀጉር ኢንዱስትሪ ውስጥ ዋና ተዋናይ ሆና ቀጥላለች። ሀገሪቷ ከፍተኛ መጠን ያለው የሰው ልጅ ፀጉር ወደ ተለያዩ የዓለም ሀገራት በመላክ ከፍተኛ ጥራት ያላቸው የፀጉር ምንጮች ፍላጎት ያሟላች ነች። የቤተ መቅደስ ፀጉር በህንድ ባህል ውስጥ ትልቅ ሚና ይጫወታል። የመንፈሳዊነት፣ ወግና የንግድ አካላትን በማዋሃድ የሀገሪቱን የባህል ቅርስና ልዩ ገጽታ ሆኖ የሚያገለግል ነው። በዓለም አቀፍ የውበት ኢንዱስትሪ አስተዋጽኦ ያደርጋል። በህንድ ባህል ውስጥ ትልቅ ባህላዊና መንፈሳዊ ጠቀሜታ አለው። እናም ከእነርሱ ጋር የተያያዙ የተለያዩ አምልኮ ስርዓቶችም አሉ። የሙንዳን ስነ ስርዓት ወይም ቶንሱር። ይህ በተለምዶ በልጅ አንደኛ ዓመትና የሶስተኛ ዓመት ልደት ላይ የሚፈጸም የመጀመሪያ የፀጉር አሰራር ነው። ልጁን ካለፈ ህይወታቸው ከማንኛውም መንፈስ ለማጽዳትና የፀጉር እድገቱን ለማፋጠን እንደሚረዳም ይታመናል። ከዛም ፀጉሩ በቤተ መቅደሱ ውስጥ ለአምልኮ ይቀርባል። አንቲየሽቲ ወይም የመጨረሻ የአምልኮ ስርዓት። በሂንዱ ባህል አንድ ሰው ሲሞት ፀጉሩን በቀብር ስነ ስርዓት ላይ ይላጫል። ይህ ድርጊት ከስጋዊ አካል የመራቅን ሐሳብና ለሟቹ አዲስ መንፈሳዊ ጉዞ መጀመርን ያመለክታል። ክህደት ወይም ሳንያሳ። በአንዳንድ የሂንዱ ባህሎች የክህደት ህይወት የሚመርጡ ግለሰቦች ጭንቅላታቸውን ሙሉ በሙሉ ይላጫሉ። ይህ ድርጊት ከቁሳዊ ንብረቶችና ከዓለማዊ ፍላጎቶች መገለላቸውን ያመለክታል። ጸሎትና ፑጃሽ። አንዳንድ ሰዎች ፀጉራቸውን ለአምልኮተ ምስጋና ወይም ጸሎት አድርገው ያቀርባሉ። ይህ ድርጊት ለመለኮታዊ መንፈስ መሰጠት ነው ብለው ያምናሉ። የኮከብ ቆጠራ እምነት። በአንዳንድ የህንድ ማህበረሰቦች ፀጉርን መቆረጥ ወይም አንዳንድ የአምልኮ ስርዓቶችን መከተል በኮከብ ቆጠራ ግምት ላይ በመመስረት እድልን፣ ብልጽግናን ወይም መንፈሳዊ ጥቅሞችን እንደሚያመጣ ይታመናል። በሌላ በኩል ደግሞ ፀጉርን የመቁረጥ ስነ ስርዓታቸውን ቀደም ባሉ ጊዜያት የተጠራቀሙ አሉታዊ ኃይሎች ወይም መናፍስቶችን የሚያጸዱበትና አዲስ ጅምርን ወይም መንፈሳዊ ዳግም መወለድን የሚያገኙበት እንደሆነ አምነውበት የሚያካሂዱት ስርዓት ነው። በአጠቃላይ የህንድ የሰው ልጅ ፀጉር ታሪክ አስደናቂ የባህልና የንግድ ታሪክ ያለው ነው። ይህም የሀገሪቱን የበለጸጉ ቅርሶችና በዓለም አቀፍ የውበት ኢንዱስትሪ ላይ ያለውን ተጽዕኖ የሚታይ ነው። ከላይ በዘረዘርኩላችሁ ምክንያቶች የተሰበሰቡ ፀጉሮች ታዲያ ልብ በሉ እንስቶች፣ ተስተካክሎና ተደራጅቶ እናንተ ጋር ለሽያጭ ከመቅረቡ በፊት ፀጉሩ ቀጥታ ለህንድ ቤተ መቅደስ ለአማልክት መስዋዕት ነው የሚሰጠው። ለመስዋዕት፣ ከመንፈስ ለመዳንና ለሌሎችም ምክንያቶች ከየሰው ተላጭቶ የተጠራቀሙ ደግሞ ተስተካክሎ ለማጌጫ እንዲሆን ገበያ ይወጣል። ለቤተ መቅደሱም ከፍተኛ የገቢ ምንጭ ሆኖ በዓመት ከ7 ሚሊዮን ዶላር በላይ ያስገኛል። በህንድ ውስጥ ያሉ አንዳንድ ልማዶች፣ እምነቶች ፀጉር መቁረጥ ከአሉታዊ መንፈስ ወይም ከመጥፎ እድል ጋር ያዛምዱታል። ስለዚህ ሊከሰቱ የሚችሉትን አሉታዊ ተጽዕኖዎች ለማስወገድ ፀጉራቸውን ከመቆረጣቸው በፊት ወይም በኋላ አንዳንድ የአምልኮ ስርዓቶች ይፈጽማሉ። ታዲያ ፀጉራቸውን ሲላጩ በሽታ፣ ኃጢአት፣ ባዕድ መንፈስና ክፉ እድል የመሳሰሉትን እንደሚያስወግዱ፣ ነገር ግን ፀጉሩን ወስዳ የምትጠቀመው ሰው ላይ ከፀጉሩ ጋር የባለቤቷ በሽታዎች፣ ባዕድ መንፈሶችም ሆነ ሌሎች ይሄዳሉ።
በዚህም የተነሳ በህይወታቸው የተለያየ ነገሮች ሊገጥማቸው እንደሚችል ይታሰባል። እንደ ቅዥት፣ ድንጉጥ መሆን፣ ለብቻ ማውራት አነስተኛ ምልክቶች ናቸው። ከዛም በላይ ለህመምና ሞት የሚዳርግ ስፒሪቶች ይኖሩታል የሚል እሳቤ አለ። ስለዚህ እንስቶች ይህን ካያችሁ በኋላ የተሰማችሁን ብታጋሩን እንወዳለን። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቷንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡ እናመሰግናለን።